አማርኛ ማንበብና መጻፍ ያስቸገራችሁ እህትና ወንድሞቻችን ቻናላችንን ይጎብኙ። በቅርብ ጊዜ እንዴት አድርጋችሁ ማንበብና መጻፍ እንደምትችሉ ትልቅ መፍትሄ ይዤ መጥቼላችኋለሁ። ሰላም ሰላም፣ የተወደዳችሁ የናይል አካዳሚ ቤተሰቦች እንዴት ሰንብታችኋል? እግዚአብሔር ይመስገን ደህና ነኝ። ይህ ናይል አካዳሚ ነው። እንኳን ወደ ናይል አካዳሚ በሰላም መጣችሁ። የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ደግሞ አማርኛ አረፍተ ነገር ሙሉ ትርጉም የሚሰጡትንና እንዴት አድርገን ማንበብና መጻፍ እንደምንችል እያንዳንዱን የምናይ ይሆናል። ከዚህ በተጨማሪ ደግሞ ሙሉ ትርጉም ከማስተላለፋቸው በተጨማሪ ደግሞ ሙሉ ጠቅላላ እውቀትን የያዙ አረፍተ ነገሮች ናቸው። ማንበብና መጻፉ ብቻም ሳይሆን እኛ ማናቃቸው ብዙ ነገሮች አሉ። እንደ ጠቅላላ እውቀት አሊያም ደግሞ እንደ ምክር ጠቅለል አድርገው ጠቅላላ እውቀትንና ምክርን ሌሎችንም አጠቃለው የያዙ ትምህርቶች ናቸው። እስከ መጨረሻው አብራችሁን ተከታተሉ። አማርኛ አረፍተ ነገሮችን ማንበብና መጻፍ እንዲሁም ጠቅላላ እውቀትን ወሳኝ ትምህርቶችን የያዘ ነው የሚለው። ከመጀመሪያው ስንጀምር ዛሬ ይዤላችሁ የመጣሁት ምንድን ነው? መማር አታቋርጥ። መማር አታቋርጥ፣ ምክንያቱም ሕይወት ማስተማሯን አታቋርጥምና። ከዚህ ጋር ስናነብ እንዴት ነው የምናደርገው? መጀመሪያ አንድን ቃል በአንድ አፍታ እናነባለን። ምክንያቱም አረፍተ ነገር ሙሉ አረፍተ ነገር ስለሆነ የምናነበው መጀመሪያ አንድን ቃል አንድ አፍታ እናነባለን። ከዛ በኋላ እያንዳንዱን በአንድ ድምፅ ማንበብ የሚቻለውን በአንድ ድምፅ እናነባለን ማለት ነው። መማር አታቋርጥ ይላል አይደለ? እነዚህ ሁለት ቃል ናቸው፣ መማር እና አታቋርጥ የሚለው። ስለዚህ በአንድ አፍታ ነው የምናነባቸው። መማር አታቋርጥ፣ ምክንያቱም ሕይወት ማስተማሯን አታቋርጥምና። ስለዚህ በየቃላቶች መካከል ክፍተት ክፍተት የሚኖረው በአንድ አፍታ የምናነበው ቃል አንድ ጊዜ ስናነበው ከዛ መጨረሻ ላይ እንደጨረስን ምን ይኖረዋል? እረፍት ስለሚኖረው እያንዳንዱን ቃል በአንድ አፍታ እናነባለን ማለት ነው። መሞት እንዳለ አስብና መኖር ጀምር። መሞት እንዳለ አስብና መኖር ጀምር። ይህን እንዴት ነው የምናነበው? ያው መጀመሪያ አንዱን ቃል እናነባለን በአንድ አፍታ መሞት ካልን በኋላ ጋብታ ወይም እረፍት እንወስዳለን። ከዛ እንዳለ አስብና መኖር ጀምር። መኖር ጀምር። ለምትፈልገው ነገር ካልታገስክ ላጣኸው ነገር አታልቅስ። ለምትፈልገው ነገር ካልታገስክ ላጣኸው ነገር አታልቅስ። አበባ ስትሆን ንብ ትስባለህ፣ ቆሻሻ ስትሆን ዝንብ ትስባለህ። ዝንብ ትስባለህ። ረጋ ብላችሁ ማንበብ የሚያስቸግራችሁ ልጆች ካላችሁ ረጋ ብላችሁ አንዳንዷን ፊደሏን እየቆጠራችሁ ማንበብ ትችላላችሁ። ረጋ ብላችሁ ለምሳሌ አ በ ባ የሚለውን ረጋ ብላችሁ ማንበብ ትችላላችሁ። ግዴታ እንደሚችል ሰው ፈጥናችሁ ማንበብ አይጠበቅባችሁም። እያንዳንዷን ሆሄ ከዛ ደግሞ ቃላትን ከዛ ሙሉ አረፍተ ነገሩን ዝግ ብላችሁ ማንበብ ትችላላችሁ። ስለዚህ እዚህ ጋር ምንድን ነው የሚለው? አበባ ስትሆን ንብ ትስባለህ፣ ቆሻሻ ስትሆን ዝንብ ትስባለህ። ዝንብ ትስባለህ። ትንሽ በመናገር ብዙ ማስተካከል ይቻላል። ትንሽ በመናገር ብዙ ማስተካከል ይቻላል። አሁን የት ጋር እንደምቆም የት ጋር እንደማረፍ ይታወቃል። ምክንያቱም ዝግ ብዬ ነው እያነበብኩት ያለሁት። ትንሽ ብዬ gap እፈጥራለሁ፣ እዛ በመናገር ብዬ gap እፈጥራለሁ። ስትጽፉም ከዚህ ጋር ዩቲዩብ ላይ የምትማሩ ልጆች ካላችሁ ስትጽፉ መጀመሪያ ትንሽ ትላላችሁ፣ ከዛ space ወይም ክፍተት ታደርጉና በመናገር ክፍተት፣ እዛ ብዙ ክፍተት፣ ማስተካከል ክፍተት ይቻላል። Space ኡን እንዳትረሱ። አሁን ይህን በአንድ ላይ የይዛችሁ ከጻፋችሁት ለሚረዳው ሰው በጣም ስለሚከብደው ማንበብ አይችልም። ክፍተቱ መረሳት የለበትም። በስኬትህ ብለጣቸው፣ በፈገግታህ ቅረባቸው። በስኬትህ ብለጣቸው፣ በፈገግታህ ቅረባቸው። ልክ ድምፁን ስታነቡ የት ጋር ክፍተት ማድረግ እንዳለባችሁ ራሱ ያሳያችኋል። የት ጋር ክፍተት ማድረግ እንዳለባችሁ በድምፁ ብቻ ማወቅ ትችላላችሁ። አሁን ብዙዎቹ አንድን ቃል ከሁለት ይከፍሉታል። ከሁለት ሲከፈል ሙሉ ትርጉም ሳይሰጥ ይቀራል። ሙሉ ትርጉም ሳይሰጥ ይቀርና ያ ቃል ምን እንደሚል ለማወቅ ለመረዳት በጣም ይከብዳል። ስለዚህ መጀመሪያ ቃሉን በአንድ አፍታ የምናነበው ምን አይነት ቃል ነው? እኔን በደንብ ተከተሉኝ። በስኬትህ ካልኩ አንድ ቃል ሙሉ ቃል እያነበብኩ ነው። ስለዚህ ይቺ ሙሉ ቃል በመሀል ላይ ክፍተት መደረግ የሌለባት በአንድ ላይ መቆም የምትችል ቃል ነች። ከዛ በኋላ ቀጣዩን ለማድረግ መሀል ላይ ክፍተት እናስገባለን ወይም space። በስኬትህ ብዬ ከጻፍኩ ከጨረስኩ በኋላ ምንድነው የማደርገው? ከዛ በኋላ space አደርጋለሁ። ከዛ ቀጥዬ ምንድነው የማደርገው? ብበልጣቸው፣ ብለጣቸው፣ ብለጣቸው የሚለውን ደግሞ በአንድ አፍታ እስካነበብኩት ድረስ አሁንም ሌላ ክፍተት ያስፈልገዋል ማለት ነው። ከዛ ውጭ ግን ይህንን ብለጣቸው ወይም በስኬትህ የሚለውን ቃል ለሁለት መክፈል ወይም ለሶስት መክፈል አይቻልም ማለት ነው። እንደዛ ከከፈልነው ሙሉ ትርጉም መስጠት አይችልም። በአንድ አፍታ ያነበብነውንም በአንድ አፍታ እናስቀምጣለን። ቀጣዩንም በአንድ አፍታ የምናነባቸው ቃላቶችን የየራሳቸውን ክፍተት ክፍተት እያደረግን እናስቀምጣለን ማለት ነው። ስለዚህ በስኬትህ ብለጣቸው፣ በፈገግታህ ቅረባቸው፣ ቅረባቸው። ጭሱን መቋቋም ካልቻልክ እሳቱን አትለኩሰው። ጭሱን መቋቋም ካልቻልክ እሳቱን አትለኩሰው። ይህንንም እንደምታዩት መጀመሪያ ጭሱን የሚለውን በአንድ አፍታ እናነበዋለን። ከዛ በኋላ ክፍተት እናደርጋለን። መቋቋም የሚለውን በአንድ አፍታ ስለምናነበው በአንድ ላይ እንጽፈዋለን። አራቱንም ሆሄ በአንድ ላይ እንጽፋለን። ከዛ ክፍተት እናደርጋለን። ካልቻልክ፣ ካልቻልክ የሚለውንም በአንድ አፍታ ነው ያነበብነው። አምስቱን ሆሄ በአንድ ላይ እንጽፋቸዋለን። ከዛ ክፍተት እናደርጋለን። አሁንም እሳቱን አትለኩሰው፣ እሳቱን የሚለውን የራሱን እናደርጋለን። አትለኩሰው የሚለውንም የራሱን እናደርጋለን። ምናልባት ከቃላት ጀምሮ ለመጻፍና ለማንበብ የሚያስቸግራችሁ ልጆች ካላችሁ ስትጽፉ ቆጥራችሁ ጻፉ። ቆጥራችሁ አንድን ቃል ለመጻፍ መጀመሪያ መማር የሚል ከሆነ ይሄ መማር የሚለው ስንት ሆሄ ነው ያለው? ሶስት ሆሄ። እያንዳንዶችን ትቆጥራላችሁ። ከዛ በኋላ ደግሞ ምን ታደርጋላችሁ? እነዛ ሆሄዎች ስንተኛ ፊደል ናቸው ወይም የማን ዘር ናቸው የሚለውን መጀመሪያ ታውቃላችሁ። ከዛ በኋላ ደግሞ ስንተኛ ፊደል ናቸው የሚለውን እያንዳንዳቸውን ካወቃችሁ በኋላ ወደ መጻፍ ትሄዳላችሁ ማለት ነው። ቤተሰብ አብራችሁ ስለነበራችሁ ከልብ አመሰግናለሁ። በድጋሚ የዚህ ቻናል አዲስ የሆናችሁ like፣ share እንዲሁም subscribe እያደረጋችሁ ቤተሰብ ሁኑ። በውስጥ መስመር መማር ለምትፈልጉ ደግሞ ከዚህ ጋር በምናስቀምጥላችሁ ስልክ በቀጥታ በመደወልም አሊያም ደግሞ በኢሞ፣ በዋትሳፕ፣ በቴሌግራም ልትደውሉልን ትችላላችሁ። የነበረን ሰዓት እስከዚህ ነበር። መልካም ጊዜ ይሆንላችሁ።